ፈረደልኝ እኮ፣ አልመሰለኝም ነበረ፣ አልጠበቅኩም ነበረ፣ እግዚአብሔር እኮ መጣልኝ እስክትሉ ድረስ የህይወት ቋጠሮ ለሰው የማትናገሩትን፣ ቤቱ እንኳን እንዳትቀመጡ ያቁነጠነጣችሁን እጭ እንድትሉ፣ ጀርባ እንድትሰጡ፣ ከአምላካችሁ ጋር ሆድና ጀርባ እንድትሆኑ፣ ባለመግባባት፣ በማጉረምረም፣ በማንጎራጎር እንድትሆኑና በቃ ጀርባ ሰጥታችሁ ተቻኩላችሁ ከፊቱ እንድትወገዱ ጥያቄ የሆነባችሁን ነገር፣ ዛሬ ሳንካ የሆነባችሁን ነገር፣ ይህንን አርፋችሁ እንዳታመልኩ የከለከላችሁን ያቁነጠነጣችሁን ችግር እግዚአብሔር ዛሬ ከህይወታችሁ ላይ ያነሰዋል። እንጸልያለን። በእርግጠኝነት ነው የምነግራችሁ። ዛሬ ለአንዳንዶቻችሁ የህይወታችሁ መታሰቢያ ይሆናል። ማይነገር፣ ለጸሎት ርዕስ የማይመች ስንት ነገር አለ። የሚያስነባ ስንት ነገር አለ። የሚያስቃስት ስንት ነገር አለ። የሚያስጮህ ስንት ነገር አለ። እግዚአብሔር ይመጣል። እግዚአብሔር ይመጣላችኋል። እግዚአብሔር ይመጣላችኋል። እግዚአብሔር ይዳስሳችኋል። ጠላት complicated ያደረገውን፣ ውስብስብ ስብስብ ያደረገውን፣ በቃ አንዳንዴ እኮ በተራ በተራ ይመስላል። አንዴ እግዚአብሔር ይመታዋል፣ በሌላ ቀን ደግሞ እሱ ይመጣል። ነገራችሁን ብልሽት ሽት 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 ያደርጋል። ምንቅርቅርቅርቅርቅር ያደርጋል። ዛሬ የተመናቀረ ትዳር፣ ዛሬ የተመናቀረ ህይወት፣ ዛሬ ምንቅርቅርቅርቅር ያለባችሁን ነገር እግዚአብሔር እጁን ይዘረጋበታል። ዛሬ እግዚአብሔር ይበቀላል። ዛሬ እግዚአብሔር ይፈርዳል። በኢየሱስ ክርስቶስ ስም አምላኬና አባቴ ሆይ፣ የልጆችን ጉዳይ ወደ አንተ ይዤ ቀርባለሁ። የልጆችን ጉዳይ ወደ አንተ ይዤ ቀርባለሁ። ከፍተኛ ችሎት ላይ እየተቀመጥህ፣ በከባድ ዙፋን ላይ እየተቀመጥህ፣ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ በኢየሱስ ስም እጠራለው። በከንቱ የማይጠራውን የታመነውን ስምህን፣ ተጠርቶ respond የሚያደርገውን ስምህን፣ በቅጽበት የሚደርሰውን ስምህን፣ ሰው ሳይነግረው የሚሰማውን ስምህን፣ ሰው ሳይጠራው የሚደርስ ስምህን እጠራለሁ በጌታ በኢየሱስ ስም። እጠራለሁ በጌታ በኢየሱስ ስም። እጠራለሁ በጌታ በኢየሱስ ስም። እጅ በኃይል ትምጣ። እጅ በዚህ ቤት ትምጣ። Guest ላይ ላሉት ትምጣ። ለተቁነጠነጡት ትምጣ። ግራ ለተጋቡት ትምጣ። ለተጨነቁት ትምጣ። አቤቱ ግራ ለተጋቡት ትምጣ። በኢየሱስ ስም ውስብስብ ላለባቸው ትምጣ። ውስብስብ ላለባቸው ትምጣ። ይፈረድላቸው፣ ፍርድ ይሁንላቸው፣ ፍርድ ይሁንላቸው። አባቴ አታስተጓጉልም እኮ። አባቴ ደጅ አታስጠናም እኮ። አባቴ ፈልጌ አጣሁት የሚል እኮ የለም። እግዚአብሔር ሆይ ፈልጌው አጣሁት እኮ የሚል የለም። አልሰማኝም ብሎ የሚያማህ የለም። አላየኝም እኮ ይህ ብሎ የሚያማህ የለም። ናቀኝ እኮ ብሎ የሚያማህ የለም። ቸል አለኝ እኮ ብሎ የሚያማህ የለም። አዋረደኝ እኮ ብሎ የሚያማህ የለም። ደጅ አስጠናኝ አስተጓጎለኝ ብሎ እኮ የሚያማህ የለም። አንተ በመገኘት አትታማም፣ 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 አትታማም። ልጆች ካሉበት ከሚያልፉበት አጣብቅኝ የተነሳ ምናልባት እግዚአብሔር ረሳኝ ብለው ይሆናል። እግዚአብሔር ተወኝ ብለው ይሆናል። ግን አንተ አትረሳም። አንተ እኮ አትተውም። አንተ እኮ አትጥልም። አንተ እኮ አትረሳም። ልጆችን ይዤ እቀርባለሁ። አማራጭ የላቸውም። ቀና ብለው አንተን ከማየት ውጪ ግራ አይሉ ቀኝ አይሉ። ለክፉ ቀን የተወዳጁት ወዳጅ የለም። ለክፉ ቀን ያስቀመጡት ገንዘብ የለም። ብር የለ፣ ወርቅ የለም። እግዚአብሔር አምላክ ዘመድ አዝማድ የለም። ስልጣን የለም። በስልጣን ላይ የተቀመጠ ሰው የለም። አባብዬ እኮ እጅን ዘርጋ። አባብዬ ልጆችን ይዤ ቀርባለሁ። ልጄ ብለህ ጠርተኸኛል። አገልጋይ አድርገህ ሾመኸኛል። በስሜ ጠርተኸኛል። በአንተና በልጆች መካከል መካከለኛ ነህ ብለኸኛል። ሰማሃለሁ ብለኸኛል። ኪዳን ገብተህልኛል። ስለ ጽድቄ፣ ስለ ቅድስናዬ፣ ስለ ትጋቴ፣ ስለ መሰጠቴ፣ ስለ መልካምነቴ፣ ስለ ቀናነቴ አይደለም። ስለ ጽድቅ፣ ስለ ልጄ፣ ስለ ስም፣ ስለ ልጆች፣ ስለተጨነቁት ልጆች እጸልያለሁ። የሙጥኝ ብዬ እግሮችን ይዤ እጸልያለሁ እጸልያለሁ። መፍትሄ ሳያገኙ አይውጡ። ሰማይ ተከፍቶላቸው መፍትሄ ይሁን። ሰማይ ተከፍቶላቸው መልስ ይሁን። መልስ ይዘው የሚመጡ መላእክቶች ይምጡ ለነዚህ ልጆች። አቤቱ ጠላት ለቀሰፋቸው፣ ጠላት ላስለቀሳቸው፣ ጠላት ላደማቸው፣ ጠላት ላቆሰላቸው፣ ጠላት ላስለቀሳቸው፣ እንዲያጉረመርሙ ላደረጋቸው ፍትህ ይሁን የኔ አባት፣ ፍትህ ይሁን የኔ አባት፣ ፍትህ ይሁን የኔ አባት። መፍትሄ ይሁንላቸው ጌታ ሆይ፣ መፍትሄ ይሁንላቸው የኔ አባት። መፍትሄ፣ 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 መፍትሄ። በኢየሱስ ስም መፍትሄ ሁን። በኢየሱስ ስም መፍትሄ ሁን። በኢየሱስ ስም መፍትሄ፣ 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 መፍትሄ። መዝገብ ይገላበጥ። የመርዶኪዮስ አምላክ፣ ይሄ ታሪክ ቤተ መዘክር የተቀመጠ የጥንት የሆነ የሚተረክ እንደ አድዋ የሚተረክ አይደለም፣ የሚደገም ተአምር ነው። የመርዶኪዮስ አምላክ፣ የዳንኤል አምላክ፣ የዮሴፍ አምላክ፣ ድገመው፣ ይህን ታሪክ ድገመው። ልጆችህን ካጣብቂኝ ውስጥ አውጣቸው። ጠላት ካጣበቃቸው፣ ጠላት እስቲ ማን ነው ከእጄ የሚያድንሽ? እስቲ ማን ነው ከእጄ የሚያድንህ እያለ ከሚዝትባቸው አውጣ ጌታ ሆይ። በሰው ምድር ተጣርተው እንኳን እግዚአብሔር ሆይ የሚጠራቸው ሰው በሌለበት ምድር ርቧቸው እግዚአብሔር አምላኬ ሆይ የሚቆርሱበት ቤት በሌለበት ምድር ተጨንቀው የሚያማክሯቸው ሰዎች በሌሉበት ምድር ያሉ ቀና ብለው አንተን ብቻ የሚያዩ አማራጭ የሌላቸውን ልጆችን በኢየሱስ ስም እጅን ዘርጋላቸው። በኢየሱስ ስም እጅን ዘርጋላቸው። ድረስላቸው፣ ድረስላቸው። አቤቱ ተባረክን የሚሉ፣ አቤቱ አምላካችን ባረከን የሚሉ፣ fake የሆነ አምላካቸው ባረከን የሚሉ፣ የአንተ አምላክ አልባረከህም፣ የአንቺ አምላክ የታለ እየደረሰልሽ የሚሉ እግዚአብሔር እስኪቀኑ እጅ በአፍ እስኪጭኑ ድረስ በኢየሱስ ስምና ስልጣን አንተ በእሳት የምትመልስ፣ አንተ ተራሮችን ንደህ የምትወርድ አምላካችን ሆይ በኢየሱስ ስም ናላቸው። ለሚያመልኩ ልጆች ናላቸው። ለሚያገለግሉ ልጆች ናላቸው። ስምህን ለሰጣቸው ልጆች፣ ስምህን በአንደበት ላተምክላቸው ልጆች እናላቸው በኢየሱስ ስም እናላቸው በኢየሱስ ስም። ለሙጥኝ ነው የምልህ ዛሬ አልለቅህም። ዛሬ ካልባረካቸው፣ ካላገላበጥክላቸው፣ መዝገባቸው ካልተገላበጠ፣ ድምፅህን ካላሰማሃቸው፣ መጣሁላችሁ ካላልካቸው አልለቅህም። እግሮችን ይዣለሁ፣ እግሮችን ይዣለሁ አባቴ እና የኔ አባት የታመሙ ብንን ይበሉ ከእንቅልፍ እንደ ሰመመን እስኪመስላቸው ድረስ ህልም ህልም እስኪመስላቸው እህቴ ትዕግስት፣ እህቴ በቀለች፣ እህቴ እግዚአብሔር ሊሊ፣ እግዚአብሔር ሌሎችም የተጨነቁ ህመም በህመም የሆኑ ጠላት አቤቱ በህልም እየመጣ በቅዠት እየመጣ ነፍሳቸው እስክትባክን ድረስ ተስፋ እስኪቆርጡ ድረስ የደረሱት ሁሉ በኢየሱስ ክርስቶስ ስም አሁን ይዳሰሱ። ፈውስ ይሁን። እርሱ ስለ መተላለፋችን ቆሰለ፣ ስለ በደል ደቀቀ። የደህንነት ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ተብሎ ተጽፏል። በኢየሱስ ክርስቶስ ስምና ስልጣን ፈዋሽ እጅህ፣ እኔ ፈዋሽ አምላክ እግዚአብሔር ነኝ፣ እኔ ፈዋሽ አምላክ እግዚአብሔር ነኝ ብለህ የተናገርክ አምላክ ፈውሳቸው፣ ፈውሳቸው። ቤተ መዘክር የሚነገር ፈውስ የለህም። ታሪክ ብቻ የሚወራልህ ፈውስ የለህም። ያ ፈውስ ዛሬም ይደገማል። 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 ድገመው የኔ አባት፣ ድገመው የአባቶቻችን አምላክ፣ ጥንት አባቶቻችን ያወሩልህ አምላክ፣ ጥንት አባቶቻችን የሰበኩ አምላክ፣ የተናገሩልህ አምላክ፣ በኢየሱስ ክርስቶስ ስም እጅ አሁን ይውጣ፣ እጅ አሁን ይውጣ። ጠላት መፈኛፈኛ እስኪያጡ እነሆ ወደ መቃብር ነፍሳቸውን ሊይዞ ሊወርድ እግዚአብሔር ሆይ በብዙ ያንገላታቸው፣ በብዙ ያሰቃያቸው፣ በብዙ ያደቀቃቸው፣ ሞራላቸውን ስነ ልቦናቸውን የገረሰሰ፣ ጸሎታቸውን የጸሎት መሰዊያቸውን የመታባቸው፣ የቃል ሕይወታቸውን የመታባቸው፣ ከቅዱሳን ጋር ያለውን ህብረት የመታባቸው በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ስም ዛሬ አምላኬ፣ አምላኬ፣ የማገለግልህ አምላኬ፣ የተከተልኩ አምላኬ፣ የማገለግልህ አምላኬ፣ የምመሰክርልህ አምላኬ፣ የማገለግልህ አምላኬ፣ በልጆችና በአንተ መካከል ገብቻለሁ። ዛሬ፣ ዛሬ እጅ ፈጣኑ እጅ፣ በእሳት የሚመልሰው እጅ፣ በእሳት የሚመልስ እጅ፣ በእሳት የሚመልስ እጅ፣ በእሳት የሚመልሰው እጅ በኢየሱስ ስም ፍረድላቸው፣ ፍረድላቸው፣ ይፈረድላቸው፣ ፍረድላቸው፣ ፍረድላቸው። ደጅ ጸንተው ተስፋ የቆረጡ፣ እረ አይመልስልኝም ያሉ፣ እረ አይመጣልኝም፣ ከዚህ በኋላ ባልጠብቀው ይሻለኛል፣ ባልለምነው ይሻለኛል፣ ደጅ ባልጸና ይሻለኛል፣ ጊዜም ባላቃጥል ይሻለኛል፣ ባላመልከው ይሻለኛል፣ ባላከብረው ይሻለኛል፣ ባልጠራው ይሻለኛል፣ ጀርባ ብሰጠው ይሻለኛል፣ ባኮርፈው ይሻለኛል፣ በልቤ ብርቀው ይሻለኛል ብለው ጌታ ሆይ ውሳኔ ወስነው የመጨረሻ እድል ሊሰጡ ወደ አንተ ቤት የመጡ፣ የመጨረሻ እድል ሊሰጡ ወደ አንተ የመጡ፣ የመጨረሻ the last chance ያሉ፣ the last chance ያሉ፣ አንድ ጊዜ ሞክረዋለሁ ብሎ የመጡ፣ አንድ ጊዜ ብቻ ነው የምሞክረው፣ ከዚህ በኋላ አልመለስም ያሉ፣ በልባቸው የተማማሉ፣ በልባቸው የወሰኑ፣ በልባቸው የቆረጡ፣ እግዚአብሔር አምላኬ፣ እግዚአብሔር አባቴ፣ እግዚአብሔር አምላኬ፣ እግዚአብሔር አምላኬ፣ አገልጋይነታችን ወዴት ነው? ለልጆችን መፍትሄ ካላመጣንላቸው፣ ልጆችን ከጭንቀት ካልገላገልን፣ ካሉበት አበሳ ካልታደግናቸው፣ አምላኬና አባቴ ሆይ አገልጋይነታችን ወዴት ነው? አንተ የኤልያስ አምላክ፣ በእሳት የምትመልስ፣ ማንንም የማትንቅ፣ ማንንም የማትንቅ፣ በኢየሱስ ስም በእሳት መልስ፣ በእሳት መልስ። በሰው አገር ባይተዋር የሆኑ፣ እንግዳ የሆኑ፣ ምጽአተኛ የሆኑ፣ አንገት የደፉ፣ መጥራት ያቃታቸው፣ የሚያጽናናቸው የሌላቸው፣ የሚጎበኛቸው የሌላቸው፣ የሚያበረታታቸው የሌላቸው፣ የሚደውልላቸው የሌላቸው፣ የሚያካፍላቸው የሌላቸው፣ አቤት የኔ ጌታ፣ አቤት የኔ ጌታ፣ ጸልያለሁ። የኔ አባት፣ ጉልበቶችን ይዤ እግሮችን ይዤ የሙጥኝ ብዬ ጸልያለሁ። ኦ የኔ አባት፣ ኦ የኔ አባት፣ አርሴማን እንድታስብ፣ ብላቴናዋን እንድታስብ፣ የአጋር አምላክ፣ የአጋር አምላክ አይኖቿን ከፍተህ አጋርን አቤቱ ጌታ ሆይ ከልጇ ርቃ ቢሞትም ይሙት በሕይወት ቢኖርም ይኑር ብላ አንድ ቀስት ያህል ርቃ ለቆመችው አይኗን ከፍተህ ባየሃት ጊዜ፣ ባየች ጊዜ ኤልሮኢ ብላ ስም እንዳወጣች፣ እቺ ብላቴና አንተን አታውቅህም፣ አንተን አታውቅህም። አንተ ግን ራስህን እንድትገልጥላት፣ አንተ ግን እጅህን እንድትዘረጋላት፣ አንተ መልካምነት እንድታሳያት፣ አንተ በጎነት እንድታሳያት፣ ጥሟን የሚቆርጥ ውሃ እንድትሰጣት፣ ረሃቧን የሚቆርጥ እንጀራ እንድትሰጣት፣ እጦቷን የሚያስወግድ፣ እጦቷን ከቤቷ የሚጠርግ ነገር እንድታደርግላት፣ ለመታሰቢያ የሚሆን አያልቅብህም እኮ። ከአንዱ ወስደህ ለአንዱ እንኳን ብትሰጥ አይጎልበትም እኮ። አቤቱ የኔ ጌታ በኢየሱስ ስም፣ አቤቱ የኔ ጌታ በኢየሱስ ስም፣ ባሪያህን አባቱ ናት። ባሪያህን የጭንቅ ቀኗ አምላኩ ናት። የጭንቅ ቀኔ አምላክ ብላ ስም እስክታወጣልህ፣ አንተን እስክታመልክህ፣ አንተን እስክታከብር ድረስ ድረስላት፣ በኢየሱስ ስም ድረስላት። አገር ጉድ ይበል፣ ጎበኛት፣ ምን አይነት አምላክ ነው እስኪባል በኢየሱስ ስም እጸልያለሁ። ድረስ፣ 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 ድረስላት፣ ድረስላት፣ ድረስላት የኔ ጌታ፣ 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 ድረስላት። እህቴን እግዚአብሔር ሆይ ሄለን የምትባለውን ከባለቤቴ ጋር ከሀገር ውጭ ነን፣ ስራ የለንም ብላለች። አምላኬ በሮች ይከፈቱ። ጻፉ እናንተ comment ላይ በሮቻችሁ ይከፈቱ በሉ። በቃ ይህን ቃል የሚያልፍ በር፣ ይህን ቃል የሚያልፍ በር የለም፣ የሚዘጋ በር የለም። በኢየሱስ ስም በሮች ይከፈቱ። አሁን ስልክ ይደወል። Interview ስትደረጉ፣ ማመልከቻ ስታስገቡ፣ ነገራችሁ ቸል የተባለባችሁ፣ እስቲ ብለው ባዶ ተስፋ የሰጡ፣ ተስፋ ከምትቆርጡ ብለው አይዟችሁ ያሉ፣ ግን ነገራችሁን ወደኋላ ያዘገዩ፣ በኢየሱስ ስም ዛሬ instant miracle እንዲሆን፣ instant miracle፣ የ miracle አምላክ ነህ። ኃይል ብዙ ሲሆን ጠላቶች ቢዋሹብህም፣ እግዚአብሔር አምላክና አባት ሆይ፣ ኃይል ብዙ ሲሆን ጠላቶች ቢዋሹብህም፣ ኃይል ብዙ ሲሆን ጠላቶች ቢዋሹብኝም፣ ኃይል ብዙ ሲሆን ጠላቶች ቢዋሹም፣ ኃይል ብዙ ሲሆን ጠላቶች ቢዋሹም፣ ኃይል ብዙ ሲሆን ጠላቶች ቢዋሹም፣ በኢየሱስ ክርስቶስ ስም ይከፈቱ። ተከፈተ። የማይዘጋ በር፣ ማንም የማይዘጋው በር፣ የማይነጥፍ በር፣ የማይነጥፍ በረከት፣ የማይነጥፍ በረከት፣ የማይነጥፍ በረከት፣ የማይነጥፍ በረከት፣ የማይነጥፍ በረከት፣ የማይነጥፍ በረከት፣ የማይነጥፍ በረከት ይከፈት። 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 ጌታዬና አምላኬ፣ ጎብኚ የሌላቸው፣ መድኃኒት መግዣ የሌላቸው፣ ሐኪም ቤት መሄጃ ትራንስፖርት የሌላቸው፣ መድኃኒት የሌላቸው፣ የሚራራ ሰው የሌላቸው፣ በሰላሙ ጊዜ ሲቆሙ ብዙ ሰዎች የሚቆሙላቸው፣ ታሞ ሲተኙ የሚጠይቃቸው እንኳን የሌላቸው፣ በኢየሱስ ስም አሁን እጅ ይግባ። አሁን እጅ ይግባ። አሁን ጣት ይግባ። አሁን ግርማ ይግባ። አሁን ጣት ይግባ። አሁን ጣት ይግባ። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን ዘመዶቻችሁ ቢሆኑ እንኳን፣ የሩቅ ዘመድ ቢሆኑ፣ ሄዳችሁ የጠየቃችኋቸው ጎረቤቶቻችሁ ቢሆኑ፣ የቅርብ የሩቅ ዘመዶቻችሁ ቢሆኑ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ክቡር እጅ፣ ክቡር እጅ፣ ክቡር እጅ፣ ክቡር እጅ በኢየሱስ ስም ይለፍ፣ ይለፍ የኔ ጌታ፣ እለፍ የኔ ጌታ፣ እለፍ የኔ ጌታ። ፈርተህለት የምትመጣለት አገልጋይ የለም። አክብረህ የምትገኝለት አገልጋይ የለም። ስምህን አክብረህ ነው የምትመጣው። ኢየሱስ እለፍ የኔ ጌታ፣ እለፍ የኔ ጌታ። ጠላት ያርበደበዳቸው፣ መቆሚያና መቀመጫ ያሳጣቸው፣ በጆሮአቸው ሹክ እያለ ድምፅ የሚያሰማቸው፣ በአካል የሚገለጥላቸው፣ mentally torture የሚያደርጋቸው በኢየሱስ ስም ይህን ጸሎት እንደው በጣም እየጮህን ነበር መጸለይ የነበረብን። ባላችሁበት የሚመቻችሁ ሰዎች እየጮኋችሁ ጸልዩ። ጠላት እያሳበዳቸው አይምሯቸውን ሊለቁ ጥቂት የቀራቸው ምን ሁኜ ነው እስክትሉ ድረስ አገር ለቃችሁ ብን ብላችሁ እንድትጠፉ፣ ከ church እንድትጠፉ፣ ከቤተሰብ እንድትጠፉ ድምፅ የሚያሰማችሁ በኢየሱስ ክርስቶስ ስምና ስልጣን በኢየሱስ ክርስቶስ የሚያሳድዳችሁ ይገረፍ ዛሬ። እግዚአብሔር ይግረፈው። እግዚአብሔር ኃይለኛና ብርቱን ሶስተኛውን የግብፅ ሰራዊት፣ ሶስተኛውን ክፍለ ሰራዊት፣ ያንን ብርቱ የተባለውን አካቶ የኤርትራ ባህር ውስጥ ካስገባቸው በኋላ ወደፊት እንዳይሄዱ ተዘጋባቸው፣ ወደ ኋላ እንዳይሄዱ ተዘጋባቸው። በባህር ሰጠሙ። ጠላቶቻችሁ ዛሬ ይስመጡ። ጠላቶቻችን ሰመጡ ብላችሁ ጻፉ። ጠላቶቻችን ሰመጡ ብላችሁ ጻፉ። ጠላቶቻችን ሰመጡ ብላችሁ ጻፉ። ጠላቶቻችን ሰመጡ፣ ሰመጡ፣ ሰመጡ። በኢየሱስ ስም ጠላቶቻችሁ ይስመጡ። ጠላቶቻችሁ ይስመጡ። ጠላቶቻችሁ ይስመጡ። ጠላቶቻችሁ ይስመጡ። ጠላቶቻችሁ ይስመጡ። ጠላቶቻችሁ ይስመጡ። የሰመጡ ይሁኑ፣ ይደምሰሱ። ዛሬ ወጥቶ የማይመለስ እጅ ይውጣባቸው። 185,000 የሶርያን ሰራዊት የመታ መልአክ ይገለጥላችሁ። በጠላቶቻችሁ አሁን ውጊያ እኮ ነው እየተደረገ ያለው። ውጊያው የእናንተ አይደለም። ውጊያው በእግዚአብሔርና በኃይላት መካከል ነው። በዚህ ዓለም በጨለማ ሰይጣን ጠላትነቱ ለእናንተ አይደለም። እግዚአብሔርን ለመዋጋት ሲፈልግ ነው እናንተን መቆሚያ መቀመጫ የሚያሳጣችሁ። ዛሬ በኢየሱስ ስምና በረከታችሁን አስለቅቃለሁ። ነገራችሁን አስለቅቃለሁ። ከፍታችሁን አስለቅቃለሁ። ከፍታችሁን አስለቅቃለሁ። የሚገርም በረከት፣ የሚገርም ድል፣ የሚገርም ከፍታ ሐሴት አድርጋችሁ መግለጫ ቃላት እስክታጡ፣ እጅ በአፍ ጭናችሁ ዝም እስክትሉ፣ ዝም የሚያሰኝ ያንን ያጉረመረማችሁበትን፣ ያንን ያንጎራጎራችሁበትን፣ ያንን ክፉ ቃል የተናገራችሁበትን አንደበታችሁን ድጋሚ ለምስጋና ለመክፈት እስክታፍሩ ድረስ በኢየሱስ ስም በረከት መጣ፣ በረከት መጣ። አልሳቀቅም ከየት ታመጣለህ ብዬ፣ አልሳቀቅም ከየት ታመጣለህ ብዬ፣ ከየት አምጥተህ ትሰጣችኋለህ ስታሳዝን ብዬ ከንፈር አልመጥም። አታሳዝነኝም እግዚአብሔር ሆይ፣ አንተ እኮ ምንጭ ነህ፣ የማይነጥፍ ምንጭ ነህ ብላችሁ ጻፉ። እምነታችሁ ይጨምራል። የማይነጥፍ ምንጭ ነህ፣ የማትነጥፍ ምንጭ ነህ ብላችሁ ጻፉ። የማትነጥፍ ምንጭ ነህ። በኢየሱስ ስም፣ በኢየሱስ ስም ድኖ ይቅር። ልጆች ድነው ይቅሩ። ልጆች ድነው ይቅሩ። ልጆች ድነው ይቅሩ። ተፈውሰው ይቅሩ። ገመምተኛ መስለው አይታዩ። የተጣሉ መስለው አይታዩ። የተረሱ መስለው አይታዩ። የተተዉ መስለው አይታዩ። ያላገቡ ያግቡ፣ ያልወለዱ ይውለዱ፣ ያልተባረኩ ይባረኩ፣ ያላለፈላቸው ይለፍላቸው፣ ያልተሳካላቸው ይሳካላቸው። ዛሬ በኢየሱስ ስም በሕይወታቸው አዲስ በር ይከፈት። አዲስ ምዕራፍ ይከፈት። አዲስ ምዕራፍ ይከፈት። አዲስ የሆነ ምዕራፍ ይከፈት። አዲስ የሆነ ምዕራፍ ከፍታለሁ። አዲስ የሆነ ምዕራፍ እከፍታለሁ። አዲስ የሆነ ምዕራፍ እከፍታለሁ። አዲስ ምዕራፍ ከፍታለሁ። በተሰጠኝ በልጅነት ስልጣን በሕይወታችሁ አዲስ ምዕራፍ ከፍታለሁ። ያለፈውን እስከማታስታውሱ፣ ያለፈው ትዝ እስከማይላችሁ፣ እንዳለፈ ፍሳሽ እስክትረሱ በሕይወታችሁ አዲስ ምዕራፍ ከፍታለሁ። አዲስ ምዕራፍ ከፍታለሁ። አዲስ የሆነ ምዕራፍ፣ አዲስ የሆነ ምዕራፍ፣ አዲስ የሆነ ምዕራፍ የተከፈተላችሁ ይሁን። አዲስ ምዕራፍ፣ አዲስ አስተሳሰብ፣ አዲስ ቋንቋ፣ አዲስ ንግግር፣ አዲስ ልምምድ፣ አዲስ እይታ፣ አዲስ ገጽታ፣ አዲስ ሰፈር፣ አዲስ መንደር፣ አዲስ ህይወት። ኧረ በኢየሱስ ስም ስም ይባረክ የኔ አባት። ይሁንላቸው። መጥተው ባይመሰክሩም እንኳን ይሁንላቸው። ድጋሚ እዚህ ቤት መጥተው ባያወሩም እንኳን ይሁንላቸው። ይሁንላቸው፣ ይሁንላቸው። ተሳክተው ይኑሩ፣ ተከናውነው ይኑሩ፣ ተሳክተው ይኑሩ፣ ተከናውነው ይኑሩ። አምላካችን ይሄ ነው ይበሉ። ይሄ ነው አምላካችን ተስፋ ያደረግነው ይበሉ። የደረስክላቸው ሲያመሰግኑ የቀኑ፣ እሷን አስበህ እሱን አስበህ ያሉ፣ እኔን ለምን ተውከኝ ያሉ፣ ምን አድርጌብህ ነው ያሉ፣ እግር ላይ ወድቀው ለምነው ከኔ ጌታ ተለማምጠው ደጅ ጸንተው በቃኝ ካንተ ጋር ያሉ፣ ምሬት የገባባቸው፣ ለቅሶ የገባባቸው፣ ሆዳቸውን የባሳቸው በኢየሱስም ዛሬ ይጎብኙ። ምን አይነት ቀን ነው ዛሬ እግዚአብሔር የሚጎበኝበት ቀን? እግዚአብሔር ጎበኘኝ የምትሉበት ቀን። እግዚአብሔር ጎበኘኝ፣ ባልጠበቅኩት ሰዓት መጣልኝ የምትሉበት፣ ድል ይዛችሁ የምትወጡበት፣ ስኬት ይዛችሁ የምትወጡበት፣ ከፍታ ይዛችሁ የምትወጡበት፣ በረከት ይዛችሁ የምትወጡበት፣ መፍትሄ ይዛችሁ የምትወጡበት፣ ፍርድ ተፈርዶላችሁ ጎረቤቶቻችሁ ፍርድ ቤት የሆነ አንገብጋቢ ጉዳይ ሲኖርባቸው ፍርድ ቤት ስትመላለሱ ይጨነቃሉ፣ ይጠበባሉ። እንዴት ሆነልሽ ይላሉ እየደወሉ፣ እንዴት ሆነልህ ይላሉ እየደወሉ። አሁን ግን ዛሬ ተፈረደላት እኮ ይላሉ። ተፈረደላት፣ አምላኳ ጎበኛት፣ አምላኳ አሰባት፣ መጣላት። እንዴት አይነት አምላክ ነው! እንዴት አይነት አምላክ ነው! እንዴት አይነት አምላክ ነው ይላሉ። እንዴት አይነት አምላክ ነው የእሱ አምላክ፣ የእሱ አምላክ ይላሉ። የእሱ አምላክ ይላሉ። ባንቺ ለአንቺ በሚደረገው ነገር የተነሳ አምላክሽን ያውቃሉ። ለአንቺ በሚደረግልሽ ነገር፣ ለአንተ በሚደረግልህ ነገር አምላካችሁን ያውቃሉ። አድርጎላችሁ እግዚአብሔር ይታወቅላችኋል። ለእነዚያ እናንተ እግዚአብሔርን ለማያውቁ የቅርባችሁ የሩቃችሁ ለሆኑ ውድቀታችሁን ለሚጠብቁ ልባቸው እስኪመለስ ድረስ መስሎኝ ነበር እስኪሉ ድረስ፣ ኧረ እኔ እኮ እንዲህ ብዬሽ እኮ ነበረ እስኪሉ ድረስ፣ እስኪጸጸቱ ያንቺ አምላክ እንዴት አይነት አምላክ ነው እስኪሉ። ምክንያቱም ሁሉም የየራሱ አምላክ አለው። ሁሉም የየራሱ አምላክ አለው። ያንቺ አምላክ ይላሉ። የራሳቸው አምላክ ሌላ ነው። ያንቺ አምላክ እውነተኛ አምላክ እንደሆነ እስኪያወሩ ድረስ በኢየሱስ ስምና ስልጣን እጁ ይምጣ፣ ኃይሉ ይምጣ፣ ጣቱ ይምጣ፣ እጁ ይምጣ፣ እጁ ይምጣ፣ እጁ ይምጣ፣ እጁ ይምጣ፣ እጁ ይምጣ፣ በኢየሱስ ስም እጁ ይምጣ፣ እጅ ይምጣ፣ እጅ ይምጣ፣ እጅ ይምጣ፣ እጅ ይምጣ፣ እጅ ይምጣ፣ ጣት ይምጣ፣ እጁ ይምጣ፣ እጁ ይምጣ፣ እጁ ይምጣ በኢየሱስ ስም። ጌታ ሆይ የታመሙ ይፈወሱ፣ ቀና ይበሉ፣ ብድግ ይበሉ። ምን ፈውስ አያልቅ፣ መድኃኒት አያልቅ፣ ሐኪሞች አይደክማቸው። እግዚአብሔር ሆይ ፈውስ ይሁን በኢየሱስ ፈውስ ይሁን የኔ ጌታ። ልጆችን ያደቀቃቸው፣ ልጆችን አንገት ያስደፋቸው፣ ልጆችን አንገት ያስደፋቸው፣ ልጆችን አንገት ያስደፋቸው፣ ልጆችን ያሸማቀቃቸው፣ ልጆችህን አንገት ያስደፋቸው፣ ሽምቅቅ ያደረጋቸው ፈዋሽ ነው ብለው አልነበረም ወይ? ይምራል ብለው አልነበረም ወይ? አንካሳውን ያዘልላል ብለው አልነበረም ወይ? ይባርካል ብለው አልነበረም ወይ? ከአመድ ከትቢያ ያነሳል ብለው አልነበረም ወይ? ብለው ልጆች በተናገሩት ቃል የሚከሱ፣ ልጆች በተናገሩት በመሰከሩልህ ቃል፣ በሰበኩት ቃል፣ ባስተማሩት ቃል፣ በዘመሩት ቃል፣ በመሰከሩት ቃል የከሰሷቸው እስኪያፍሩ፣ እውነትም መስሎኝ ነበረ እስኪሉ፣ እውነትም የተዋት መስሎኝ ነበረ እስኪሉ በኢየሱስ ስም ፈውስ ይሁን፣ ፈውስ ይሁን በኢየሱስ ስም። ሰይ ፈውስ ይሆናል። ዛሬ የሚገርም ነገር ነው። ማንም እኔ ነኝ የተባለ ታዋቂ አገልጋይ የለም። ታዋቂ አገልጋይ የለም። ታዋቂው አምላክ አለ። እንደዚህ ብላችሁ ጻፍ። ታዋቂ አምላክ አለ በሉ። ታዋቂ፣ ምክንያቱም ለእናንተ ምልክት እንዲሆንላችሁ አንዳንዶቻችሁ ታዋቂ ሰው ካላያችሁ፣ ታዋቂ ሰው ካልተናገራችሁ፣ ካልጸለየላችሁ፣ ካልተነበየላችሁ በቃ የሌለ ይመስላችኋል እና ምልክት ትፈልጋላችሁ። ልክ ናችሁ እናንተም። እግዚአብሔር አይንቅም። ያንንም ቢሆን ያውቃል፣ ግን አንዳንዴ ብቻውን ይሰራል። ታዋቂ አምላክ አለ። ታዋቂ አምላክ አለ። ታዋቂ አምላክ አለ። ታዋቂ የሚያደርግ አምላክ አለ። በጉብኝቱ ታዋቂ የሚያደርግ አምላክ አለ። ጸላዩን የጸለየውን ሰው ታዋቂ የሚያደርግ አምላክ አለ። የተጸለየለትን ሰው ታዋቂ አድርጎ የሚያከብር አምላክ አለ። በኢየሱስ ስም ይህንን ስለምታደርግ አመሰግናለሁ። መንፈሳዊ ሕይወታቸው ከፍ ይበል፣ ዓይኖቻቸው ይከፈት፣ በክፉ ቀን ጸንተው የሚቆሙበት ጸጋ ይለቀቅላቸው፣ እጅ በኃይል ይውረድባቸው፣ ጣት እያገኛቸው። እግዚአብሔር ረድኤት በረከት ይሁን፣ የካሳ ዘመን ይሁን፣ ካሳ ይሁንላቸው። ጠላት ያደቀቃቸው፣ በየስርቻው የተጣሉ፣ ስምን ይዘው የተጣሉ፣ ስምን ይዘው የተዋረዱ፣ ኦ የኔ አባት በኢየሱስ ስምና ስልጣን ያፈሩ ያፈሩ ስንት አሉ። አንገታቸውን ያቆለመሙ ስንት አሉ። ሚፈርድልኝን አጣው ያሉ ስንት አሉ። ስንት አሉ የኔ አባት፣ ስንት አሉ የኔ አባት። ልጆች በብዙ ተስፋ ቃል ቤት መጥተው ብዙ መልካም ነገር ተነግሯቸው መጥተው እውነት መስሏቸው መጥተው እውነት ሆኖ ሳለ ግን እውነት ያልመሰላቸው ውሸት ውሸት የመሰላቸው እግዚአብሔር አምላኬ ሆይ ይጎብኙ። ጸለይኩኝ ይጎብኙ። ጸለይኩኝ ይጎብኙ። ጸለይኩኝ ይጎብኙ። ልጆች አልቀናም ይባረኩ። አልቀናም እኔ ይቅርብኝ፣ እነሱ ይባረኩ። እነሱ ከፍ ይበሉ። የእነሱ ነገር ይዳሰስ። የእነሱ ነገር ይጎብኝ። ጌታ ሆይ ልጆች ናቸው። ደምህን ያፈሰስክላቸው፣ ስጋህን የቆረስክላቸው፣ ልጅን አሳልፈ የሰጣቸው፣ ዋጋ የከፈልክላቸው ልጆች ናቸው። በዓለም ፊት እንደ ምናምንቴ አይሁኑ፣ እንደ ውዳቄ አይሁኑ፣ እንደ ተረሳ አይሁኑ፣ አስታዋሽ እንዳጣ አይሁኑ፣ አይሁኑ። የኔ አባት ልጆች አይሁኑ፣ አይሁኑ። የኔ ጌታ ደስ ይበላቸው፣ ይመኩብህ፣ ይዘምሩልህ፣ ይቦርቁ በቤትህ። ከቤትህ አይውጡ የኔ ጌታ፣ ከቤት አይውጡ። ስራ አጥተው ከቤት አይውጡ። ትዳር አጥተው ከቤት አይውጡ። ልጅ አጥተው ከቤት አይውጡ። እግዚአብሔር ዘመድ ወዳጅ መካሪ ገሳጭ አጥተው አይውጡ። ጌታ ሆይ ወገን አጥተው አይውጡ። ብቸኝነት ተሰምቷቸው አይውጡ፣ አይውጡ። የኔ አባት ልጆች አይውጡ። ጠላት መክሯቸው አባብሏቸው አይውጡ። ከረሜላ አሳይቷቸው አይውጡ። እግዚአብሔር የማያምን ሰው አይተው አይውጡ። የማታምን ሴት አይተው አይውጡ። የማያምን ባል አግኝተው አይውጡ። ታዲያ ምን ላድርግ ጠብቄው አጣሁት ብለው አይውጡ። እግዚአብሔር አምላኬ እጅን ዘርጋ። እግዚአብሔር አምላኬ ጣትህን ዘርጋ። እግዚአብሔር አምላኬ እጅን ዘርጋ። እግዚአብሔር አምላኬ ጣትህን ዘርጋ። ጸልያለሁ ጌታ ሆይ እንቅልፋችንን ሰውተን በፊት ተቀምጠን በጊዜ በከንቱ ጊዜ ልናቃጥል አንፈልግም። ልጆችንም ልናስተጓጉላቸው በባዶ ተስፋ ልናቆያቸው አንፈልግም። የገቡ ሁሉ፣ የተጨነቁ ሁሉ፣ ተስፋ የቆረጡ ሁሉ፣ ቀን የጨለመባቸው ሁሉ፣ መሄጃ ያጡ ሁሉ፣ የሚተነፍሱለትን ሰው ያጡ ሁሉ ጌታ ሆይ መፍትሄ መፍትሄ ይሁን፣ መፍትሄ ይሁን፣ መፍትሄ ይሁን፣ መፍትሄ ይሁንላቸው፣ መፍትሄ ይሁንላቸው። በዛሬው ዕለት ለመንኩ መፍትሄ ይሁንላቸው። በዛሬው ዕለት ለመንኩ መፍትሄ ይሁንላቸው። ተጸልዮ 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 በጣም ብዙ አይነት አገልጋይ ተፈራርቆ፣ በጣም ብዙ አይነት ትንቢት ተነግሮ፣ ብዙ አይነት መገለጥ ተነግሮ ነገሩ የተገላቢጦሽ የሆነባቸው፣ በተቃራኒ የሆነባቸው፣ ሰምተው አንድ ቀን ብቻ ሁለት ቀን ብቻ ቦርቀው ዘለው በትንቢታዊ ቃል፣ ከዛ በኋላ በዛ ትንቢታዊ ቃል ምክንያት እግዚአብሔር አምላኬ ሆይ ተስፋ የቆረጡ ይጎብኙ። ተስፋ የቆረጡ ይጎብኙ። የዘገየች ተስፋ ልብን ታሳዝናለች። የምትዘገይ ተስፋ ልብን ታሳዝናለች። የምትዘገይ ተስፋ ልብን ታሳዝናለች። የምትዘገይ ተስፋ ልብን ትሰብራለች። ልባቸው የተሰበረባቸው እግዚአብሔር ወይ ገና እነሱ ከውጭ ሌላውን ሊያመጡ ይፈልጋሉ። እነሱ ግን በቤት ውስጥ ሆነው በብዙ መከራ አሉ፣ በብዙ ስብራት ውስጥ አሉ። ወደዚህ መከራ ማን ይጠራል የሚሉ አሉ። ወደዚህ መከራ ልጠራቸው እዚያው ባሉበት ይሁኑ፣ ሰልፉን አይችሉትም፣ መከራውን አይችሉትም፣ አበሳውን አይችሉትም የሚሉ አሉ። መጥተው አይሰቃዩ፣ እዛው እንደፈለጉ ይሁኑ የሚሉ አሉ። ጠብቀው ጠብቀው ተስፋ ቆርጠው ተስፋ መቁረጥን የሚሰብኩ አሉ። ልክ ኦርፋን እንዳለችው፣ ልክ ለኦርፋን ሩት እንዳለችው፣ ሁሉን የሚችል አምላክ አስመረረኝ እንዳለችው፣ ሁሉን የሚችል አምላክ አስከፋኝ እንዳለችው፣ እግዚአብሔር አትከተይኝ እንዳለችው፣ አትምጪ ሕዝብ የለኝም መቃብር ስፍራ የለኝም እንዳለችው፣ ስላንተ መሯቸው። አቤቱ በየጓዳ ጎድጓዳው ክፉ ክፉ ነገር የሚያወሩ፣ አቤቱ ልክ እንደ ስብከት ተስፋ የሚያስቆርጥን ሬት ሬት የሚል ነገር ከውስጣቸው የሚወጣባቸው አምላኬና አባቴ ይጎብኙ። Surprise አድርጋቸው። Surprise, surprised, I'm surprised እንዲሉ፣ really I'm surprised እንዲሉ፣ I'm surprised እንዲሉ፣ I am surprised ተደንቄያለሁ እንዲሉ፣ ተገርሜያለሁ እንዲሉ፣ አምላኬ አስገረመኝ እጄም በአፌ ላይ አስጫነኝ እንዲሉ በኢየሱስ ስም ይህን ጸሎት ጸለይኩ። አቤቱ ጸሎቴ መሬት ላይ ጠብ አትበል። ጸሎቴ መሬት ላይ ጠብ አትበል። ስለ ጽድቄ አይደለም፣ ስለ ቅድስና አይደለም፣ ስለ ትጋቴ አይደለም፣ ከሌሎች ይልቅ ለልጆች ስለምቀናም አይደለም፣ ስለ አገልግሎቴ አይደለም፣ ስለ ሕይወቴ አይደለም። ስለ ስም ጸለይኩ፣ ስለ ስም ለመንኩ፣ ስለ ስም ለመንኩ። ይችን ቀን ጽፈው የያዟት፣ ይቺ ቀን በሕይወታቸው ማትረሳ ትሁን። ስለ በጎ ፈቃድ ማድረግን መፈጸምንም በእኛ የምትሰራው፣ እንደ እግዚአብሔር ፈቃድ የሆነውን ጸሎት በእኛ ውስጥ የምትማልደው፣ ርዕስ የምትሰጠው፣ የመጨረሻ አፉን መክፈት የማይችለውን ሰው በመንፈስ ቅዱስ ኃይል አፉን አቀጣጥለ የምልጃ ጸሎት የምታጸልየው አምላክ ዛሬ መታሰቢያ ይሁንላቸው፣ መታሰቢያ ይሁንልኝ ብላችሁ ጻፉ። ያነባል እኮ ጌታ ያነባል። ደስ ሲለው ያነባል። ጌታ እኮ ይከብራል። ስትለምኑት ይከብራል። ስትጠይቁት ይከብራል። ይከብራል። ደስ ይለዋል እግዚአብሔር። መታሰቢያ ይሁንላችሁ በኢየሱስ ስም።
መታሰቢያ ይሁንላችሁ፣ መታሰቢያ ይሁንላችሁ። ይቺ ቀን መታሰቢያ በዛሬዋ ዕለት እስራኤላውያን የእግዚአብሔርን ተአምራት የእግዚአብሔርን ድንቅ ሲያዩ ቀኑ ይጻፋል። እንዲህ እንዲህ ሆነ፣ በዚህኛው ወር በዚህኛው ዓመት እንዲህ ሆነ የሚል ታሪክ አለ። ልክ እንደዚያው ጌታን የተቀበላችሁባትን ቀን አትረሷትም አይደል? ያገባችሁበትን ቀን አትረሷትም አይደለ? መከራችሁን ግን እግዚአብሔር ስለሚያስረሳ እንዳለፈ ፍሳሽ ትረሳላችሁ አይደለ? መልካሟን ቀን ግን አትረሱም። አንዳንዷን ማትረሳ ቀን ትሁን ይቺ ቀን፣ የማትረሳ ቀን፣ ምስጋና የምታዘጋጁበት ቀን፣ ለአምላካችሁ ምስጋና የምታቀርቡበት፣ ተንበርክካችሁ ተመስገን የምትሉበት፣ አምላኬ እኮ አሰበኝ። ኢየሱስ የኔ አባት፣ ኤልሳቤጥን ባሰባት ወራት ተብሎ እንደተጻፈ፣ ማርያምን ባሰባት ወራት ተብሎ እንደተጻፈ፣ ሳራን ባሰባት ወራት ተብሎ እንደተጻፈ፣ እስራኤልን ባሰበው ወራት ተብሎ እንደተጻፈ፣ አባቴና አምላኬ፣ አምላኬና አባቴ ይታሰቡ፣ ይታሰቡ። ልጆች አልለቅህም ዛሬ። ካልታሰቡ አልለቅህም፣ ካልታሰቡ አልለቅህም፣ ካልተጎበኙ አልለቅህም። አንተም ብለው መጥተዋልና፣ እውነተኛ ወደ ሆንከው አምላክ መጥተዋልና፣ እውነተኛ ወደ ሆንከው አምላክ መጥተዋልና፣ እውነተኛ ወደ ሆንከው አምላክ ነው የመጡትና፣ እውነተኛ ወደ ሆንከው አምላክ ነው የመጡትና ዛሬ ይጎብኙ፣ ዛሬ ይዳሰሱ፣ ዛሬ ይታሰቡ። ዛሬ፣ ዛሬ፣ ዛሬ በኢየሱስ ስም፣ ዛሬ፣ ዛሬ፣ ዛሬ። ሃሌሉያ። ዛሬ ብላችሁ ዛሬ፣ ዛሬ ተጎበኘሁ ብላችሁ ጻፉ። ዛሬ ተጎበኘሁ፣ ዛሬ ተጎበኘሁ። እምነታችሁን ከፍ ነው የሚያደርገው። እምነታችሁን lift up ነው የሚያደርገው። ሃሌሉያ። ኢየሱስ የኔ አባት፣ ሃሌሉያ። ኢየሱስን የሰጠማ እንዴት አይሰጥም? ኢየሱስን የሰጣችሁማ ሳትለምኑት ኢየሱስን ከሰጠ ለምናችሁማ ትንንሹን እንዴት አይሰጣችሁ? ሳትለምኑት ኢየሱስን ከሰጠ፣ አያችሁ፣ calculate አድርጉ። ሳትለምኑት፣ ሳትፈልጉ፣ ስትገፉ፣ ስትጠሉት ኢየሱስን አምጥቶ ሕይወታችሁ ላይ ቁጭ ካደረገ፣ እናንተን ካላችሁበት ሁኔታ ካወጣ፣ ካላችሁት አስተሳሰብ ከጥላቻ እንኳን ካወጣችሁ፣ ሌላውንማ እንዴት እንደ ማመን ግድ ነው። ዓይኔን ግንባር ያድርገው ብዬ ነው ማምነው። እኔ እግዚአብሔርን አምነዋለሁ። አይችልም ብዬ አላምንም። አያደርግም ብዬ አላምንም። ምክንያቱም እነዚህ ሁሉ በዙሪያ ያሉ መረጃዎች እሱ ማድረግ እንደሚችል ነው የሚያሳዩኝ። ሃሌሉያ፣ ሃሌሉያ። በኢየሱስ ስም ዓይኑ አየች። ኤል ሮኢ። ዛሬ እናንተም ኤል ሮኢ፣ የሚያየኝን አየሁ ትላላችሁ። እንዳጋር የሚያየኝን አየሁት ትላላችሁ። ዛሬም ልክ እንደ አጋር የሚያየኝን አየሁት፣ የሚያየኝን አየሁት፣ የሚያየኝን አየሁት፣ የሚያየኝን አየሁት ትላላችሁ። የሚያየኝን አየሁት ትላላችሁ። የሚያየኝን አየሁት ትላላችሁ። ልክ እንደ አጋር አየሁት ትላላችሁ። በኢየሱስ ስም ምን አይነት አምላክ ነው? ምን አይነት አምላክ ነው?
በኢየሱስ ስም ምን አይነት አምላክ ነው! አያችሁ፣ በጣም ልቤን ደስ ከሚያሰኘው ቃላቶች ውስጥ ቢፈውስ ይፈውስ፣ ቢገል ይግደል፣ የወደደውን ያድርግ ብለው ልክ የማይሸጥ ዕቃ ገበያ ላይ ጥለውት ሰዎች እንደሚመጡ፣ ሸክሙ ከብዷቸው ጥለውት እንደሚመጡ፣ ኢየሱስ ጋር የተለያየ ችግር ያለባቸውን፣ የተለያየ እንቆቅልሽ ያለባቸውን፣ ደዌ ያለባቸውን፣ አጋንንት ያለባቸውን፣ የተለያየ ጫና ያለባቸውን ሰዎችን መቼስ ማልጎደኒ ብለው አምጥተው ይጥሉ ነበር እግሩ ስር። የፈለገውን ያርግ፣ ቢፈልግ የፈለገውን ያርግ ብለው ማለት ነው። እሱም ግን ካለባቸው ከማናቸውም ደዌ ነፃ አውጥቶ ይሸኛቸው ነበር። አቤት ልቤን ሲያሳርፍ እሱ ቃል! እልል በሉ በእውነት፣ እልል በሉ በእውነት። ካለባቸው ሁሉንም እኮ ነው፣ አንድም ሰው ሳይቀር። አንዳንድ ትልልቅ ጉባኤ ላይ አይታችኋል። አይኑን አማትሮ ባለጠጋ ሰው ያያል አገልጋዩ። ባለጠጋ ሴት፣ ባለመልክ ሴት፣ ባለመልክ ወንድ፣ በቃ ባለሞገሳሙን ያይና ከፍ አድርጎ ድምፁን አውጥቶ ጠርቶ የጉባኤውን attention ሁሉ ይስብና ለአምስት ሰው፣ ለእንደነዛ አይነት አምስት ሰዎች ጊዜውን በሙሉ ሙጥጥ አድርጎ ሲተነብይ፣ ሲያንቀባረራቸው፣ ሲያቀማጥላቸው፣ ሲያቆላምጣቸው ያሳልፍና የቀረውን ጉባኤ በሉ ቻው፣ ነገ እንዳትቀሩ ይላል። ነገ እሳት ያለበት ቀን ነው ይላል። ጌታ ግን እንደዚህ አይልም። ጌታ የሚያየው የተዋረደውን፣ ማንም ሊቀርበው የማይችለውን፣ ማንም ሊጠጋው የማይችለውን፣ ችግሩ የተባባሰበትን። እናንተ አሜን አትሉም እንዴ? በእናታችሁ። ኢየሱስ፣ አቤት ኢየሱስ፣ አቤት ኢየሱስ። አንዳንድ አጋንንት ያለባቸው ሰዎች እንኳን ሳይፈወሱ ይወጣሉ። አጋንንት ያለበት ሰው እኮ ከጉባኤ እንዴት አጋንንት ሳይወጣለት ይወጣል? ሊሞት እኮ ይችላል። አጋንንት እኮ ሊያንቀው ይችላል። ሁለተኛ እዛች ቤት ድርሽ በልና ብሎ ገመድ ሊሰጠው ይችላል እኮ። ኢየሱስ እንደዚህ አይነት ፈዋሽ ነው። ካለባቸው ከማንኛውም ደዌ ነፃ ያወጣቸው ነበር። አንድም ሳይፈወስ የሚመለስ ሰው የለም። ከነቃሬዛ መጥቶ፣ ተገፍቶ መጥቶ በኢየሱስ ስም ደከመ። ታዲያ ሐሳቡን ቀየረ። በቃ ሄጃለሁ ሰማይ፣ እኔ ከዚህ በኋላ የለሁበትም አለ። ዛሬም ይሰራል። የኔ ጌታ ዛሬም ይሰራል። ያንቺ ጌታ ዛሬም ይሰራል። ዛሬም ነው የሚሰራው። ዛሬም ነው የሚዳስሰው። ዛሬም ነው የሚሰራው። ይሰራል። የኔ ጌታ ይሰራል። ዛሬ ይበረጋግዳል በራችሁን። ብርግድግዱን ነው የሚያወጣው በራችሁን። በቃ የሆነ በቁጭት መጥቶ የመርዶኪዮስ አምላክ ኢየሱስ ጌታ ነው። ሃማ ያደረገውን ነገር በራሱ ላይ ያደረገ ጌታ ኢየሱስ ጌታ ነው። ስሙ ይባረክ። ሌሊት ላይ እኮ ነው፣ ውድቅት ሌሊት ላይ እኮ ነው። ሰው ሁሉ በተኛበት ሰዓት እኮ ነው የመርዶኪዮስን ታሪክ ያገላበጠው ኢየሱስ የኔ ጌታ። ሰው እኮ ሲተኛ እኮ አምላክም እኮ ይተኛል ተብሎ ነው የሚታሰበው። አይሰራም፣ ጠዋት ቀስቅሱት እኮ ነው የሚባለው። ማታ ቀስቅሱት ነው የሚባለው። እሱ ግን ሰው ሲተኛ፣ ጠላት መክሮ ቀን መክሮ ሲተኛ እግዚአብሔር ደግሞ ማታ ይሰራል። እናንተ ሰዎች በኢየሱስ ስም ጠላት ቀን መከረባችሁ፣ እግዚአብሔር ግን ማታ ያፈርሰዋል። ጠላት ቀን መከረባችሁ፣ እግዚአብሔር ግን ማታ፣ ዛሬ ማታ ፈርሶ ነገ ጠዋት ሌላ ነው። ምዕራፋችሁ ሌላ ነው። ታሪካችሁ ሌላ ነው። ነገራችሁ ሌላ ነው። በኢየሱስ ስም ሰየኔ አባት ሃሌሉያ፣ ሰየኔ አባት ሃሌሉያ። ነገ አዲስ ምዕራፍ ነው። ነገ አዲስ ምዕራፋችሁ ነው። ነገ አዲስ ምዕራፌ ነው ብላችሁ ጻፉ። ነገ አዲስ ምዕራፍሽ ነው። አዲስ ምዕራፍሽ ነው። ሕይወትሽ ይታደሳል። ዝማሬሽ ይለወጣል። የፊትሽ ገጽታ ይለወጣል። ቃናሽ ይለወጣል። ጠረንሽ ይለወጣል። ጠረን ይለወጣል። ቋንቋህ ይለወጣል። ቋንቋሽ ይለወጣል። ነገ አዲስ ምዕራፍ፣ ነገ አዲስ ምዕራፍ። በኢየሱስ ስም ግቡ። አልቀናም ግቡ። ርቃችሁ ግቡ። በኢየሱስ ስም ርቃችሁ ግቡ። ርቃችሁ ሂዱ። በኢየሱስ ስም ወደ ከፍታ ጥግ ግቡ። ርቃችሁ ግቡ። አስገቧችሁ ዛሬ። እግዚአብሔር እኮ ታውቃላችሁ፣ ከጠላት ጋር ባለን ክርክር ተሟግተን እናስለቅቃለን እንጂ እኮ እግዚአብሔርን ገና እኮ ጉልበቱ ላይ ወድቀን አሽሞንሙነነው እኮ እግዚአብሔር በረከት አይለቅም። ለቆልናል already በልጁ በኢየሱስ ስም። ለምነን አይደለም ጠይቀን ነው የምናስለቅቀው። ለምን? ልጆቹ ነና። ልጅ ቢለምን፣ ልጅ እንደ ለማኝ መንገድ ላይ እንደሚቀመጡ ለማኞች ቢለምን አይከብዳችሁ? ጤነኛ ልጅ አይደለም ወይ? ጤነኛ አባት አይደለም። ልጅ ጠይቆ ነው መብቴ ነው ብሎ ደረቱን ነፍቶ ነው አድርግ ነው የሚለው። አባቱ ደስ እያለው ነው የሚያደርገው። እግዚአብሔርም እንደሱ ነው። ለእናንተ በማድረግ ደስ ይለዋል። ለእናንተ በማድረግ እንደ አባ ተክለ ሃይማኖት በአንድ እግር እግዚአብሔር ሰውን አስቆሞ ደጅ አስጠንቶ የሰውየውን ልመና ረቆበት ተመራምሮ እንዴት አይነት ልመና ነው ብሎ ተደምሞ አይደለም የሚያደርገው። ተጠይቆ ያደርጋል እግዚአብሔር። ተጠይቆ ያደርጋል እግዚአብሔር። በኢየሱስ ስም ሆነላችሁ። በኢየሱስ ስም ሆነላችሁ። በኢየሱስ ስም ሆነላቸው። በኢየሱስ ስም ሆነላችሁ። ደክማችሁ ያቆማችሁ፣ ደክማችሁ ያቆማችሁ። ያቺ ሴት ታስታውሳላችሁ? 12 ዓመት ሙሉ ደም ሲፈሳት የነበረችው ገንዘቧን ጨርሳ ትዳሯን ትታ አታ በኢየሱስ ስምና ስልጣን ብዙዎች በጌታ ቤት ተመላልሰው ተመላልሰው ገንዘባቸውን ጨርሰዋል። የአገልጋይ አይነት ሲጋብዙ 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 ብዙ ገንዘብ ጨርሰዋል። የአገልጋይ አይነት ሲያስገቡ ሲያስገቡ ገንዘብ ሲያስገቡለት ጨርሰዋል። መፍትሄ አላገኙም። ኑሯቸው አለቀ። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን የጨረሳችሁ ገንዘባችሁን ባለመድኃኒት ነኝ ያለው የጨረሰባችሁ ሰዓት ዛሬ ነገ ይህ መንፈስ ላላገኝ እችላለሁ። ነገ በዚህ መንፈስ ላልገለጥ እችላለሁ። እሱ ሲያደርገኝ ነው መሆነው። እሱ ሲያደርገኝ ነው መሆነው። እሱ ካላረገኝ ምንም አልሆነም። ዛሬ ነው ምጸልይላችሁ። ዛሬ ቀን ሳለ፣ ዛሬ መንፈሱ ሳለ፣ ዛሬ ነው። እንደዚህ እኮ አድርጌ አላቅም እኔ። ዛሬ በኢየሱስ ስምና ስልጣን ቁጭት ገብቶብኝ ነው። ዛሬ በኢየሱስ ስም ነገራችሁ የተለቀቀ ይሁን። ነገራችሁ የተለቀቀ ይሁን። ነገርሽ የተለቀቀ ይሁን። ነገርህ የተለቀቀ ይሁን። ኤፍታ አልኳችሁ። እንደተፈታ ሚዳቋ ዘለልኳችሁ። ቅጥር ዘላችሁ ወጣችሁ። በኢየሱስ ስም ቅጥር ዘላችሁ ወጣችሁ። በኢየሱስ ስም ቅጥር ዘላችሁ ወጣችሁ። ቅጥር ዘላችሁ አመለጣችሁ። ርቃችሁ ሄዳችሁ። ጠላቶቻችሁ ፈሯችሁ። ጠላቶቻችሁ ፈሯችሁ። ጠላቶቻችሁ ፈሯችሁ። ጠላቶቻችሁ ደነገጡ። ጠላቶቻችሁ ደነገጡ። ጠላቶቻችሁ ደነገጡ። ደነገጡ። ጠላቶቻችሁ ደነገጡ። ጠላቶች ድንጋጤ የሆነ በጠላት መንደር የያዙት ምርኮ ሁሉ ተለቀቀ። ቀኝ እጃቸውን መታ እግዚአብሔር። ቀኝ እጃቸውን መታ እግዚአብሔር። እጃቸውን መታ እግዚአብሔር። እጃቸውን መታ እግዚአብሔር። እጃቸውን መታ። እጅ ተመታ። እጅ ተመታ። የጠላት በረከታችሁን የሰረቀ፣ በረከታችሁን hide ያደረገ፣ በረከታችሁን የዋጠ፣ በረከታችሁን የበላ፣ በረከታችሁን የመታ እጁ ተመታ። ቀኝ እጁ ተመታ። ቀኝ እጁ ተመታ። ተመታ በኢየሱስ ስም። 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 ለምን አምላክሽን ጠራሽው ብሎ፣ ለምን ይህንን የማልፈልገውን ጌታ ስሙን ተከተልሽ ብሎ፣ ስሙን ለምን ጠራሽ፣ ለምን አገለገልሽ ብሎ ተመታ በኢየሱስ ስም። ተመታ በኢየሱስ ስም። ተመታ በኢየሱስ ስም። ዘር ማንዘራችሁን የዘር ሐረጋችሁን ተከትሎ በስጋ ለባሽ በኩል ሕይወታችሁን የተጫነ፣ ሕይወታችሁ ላይ የሰለጠነ፣ ሕይወታችሁ ላይ ያንዣበበ እሳት ወረደበት። እሳት ወረደ። አለቃትም የሚል የሚዝት እሳት ወረደ። እሳት ወረደ። እሳት ወረደ። እሳት ወረደ በኢየሱስ ስም። እሳት ወረደ በኢየሱስ ስም። እሳት ወረደ በኢየሱስ ስም። እሳት ይንካው፣ እሳት ይንካው። የኤልያስ አምላክ በእሳት መልስ። የኤልያስ አምላክ በእሳት መልስ። የኤልያስ አምላክ በእሳት መልስ። የኤልያስ አምላክ በእሳት መልስ። በእሳት መልስ። የኤልያስ አምላክ በእሳት መልስ። የኤልያስ አምላክ፣ የኤልያስ አምላክ፣ የኤልያስ አምላክ፣ የኤልያስ አምላክ፣ ለኤልያስ የመለስክለት፣ ለኤልያስ የመለስክለት የኤልያስ አምላክ፣ የኤልያስ አምላክ ብላችሁ ጥሩ። የኤልያስ አምላክ እሳት ነው ዛሬ የሚወርደው። እሳት ነው የሚዘንበው ዛሬ። እሳት በጠላቶቻችሁ ግዛት በምትኖሩበት መንደር ላይ አላሳልፍ እያሉ ወጥመድ እያጠመዱ ቀኑን ጭልም ያደረጉ ሌሊቱን የጭንቅ ያደረጉ የኤልያስ አምላክ፣ የኤልያስ አምላክ ዛሬ ሕይወታችሁ ከፍታ ላይ ወጣ፣ ተራራ ላይ ወጣ፣ ከሸለቆ ወጣችሁ። የኤልያስ አምላክ ከፍታ ላይ ወጣችሁ። ዛሬ ሕይወታችሁ ከፍ አለ። እኔ ስለ ምድራዊ ኑሮ ብቻ አልጸልይም። ስለ ምድራዊ ቅንጦትና ምቾት ብቻ አልጸልይም። ስለ ከፍታ ሕይወታችሁ ነው። ስለ አገልግሎታችሁ ነው። ስለ አገልግሎታችሁ ነው። በኢየሱስ ስም የኤልያስ አምላክ በእሳት የሚመልስ 800 ካህናቶችን፣ 850 የጽድ አምላኪዎችን አገልጋዮችን፣ 800፣ 400 እና 450፣ 850ዎችን አንድ ጊዜ እምሽክ ያደረገው እሳት፣ እምሽክ ያደረገው እሳት፣ እምሽክ ያለው እሳት፣ እምሽክ ያደረገው እሳት ወረደ ዛሬ እሳት ወረደ ዛሬ እሳት። እናንተ እኮ አታያቸውም። ጣራችሁ ላይ፣ ግድግዳችሁ ላይ፣ መንገዳችሁ ላይ፣ መውጫችሁ ላይ፣ መግቢያችሁ ላይ፣ ሱቃችሁ ላይ እሳት ሰዎችን እየላኩ በሰዎች ውስጥ አድረው በሰዎች ውስጥ እየተቀመጡ የሚላኩ አሰሪ ሊሆኑ ይችላሉ፣ ሰራተኛ ሊሆኑ ይችላሉ፣ ጓደኛ ሊሆኑ ይችላሉ። እንትና ማነት ሲባል best ጓደኛዬ ናት፣ እሷ ነች መርዝ ያጠጣች ይችላሉ ሲባል ሰማችሁ። እነሱን የላከው ሰይጣን ነው። ሰዎቹ እኮ አይደሉም። ሰዎቹ ተልከው ነው። ሰዎቹ ተልከው ነው። ጠላት ቢያገኝ እናንተንም ይልካል። እንኳን እነሱም ወደ እናንተ መላክ እናንተንም ሊልክ ይችላል። ለምን ሰው አጋንንትን እኮ ሰው አይጠቀመውም። ሰውን እኮ የሚጠቀመው አጋንንት ነው። አጋንንትን ሰው አይጠቀምም። አጋንንትን ሰው እንደፈለገ አይጠቀምም። አጋንንት ነው ሰውን የሚመርጠውና የሚጠቀመው። ስለዚህ እኛ አጋንንትን ነው እንጂ ማለት ያለብን ሰውየው አጋንንትን ተጠቀመ ብለን ሰውየውን ጭማሪ ከአጋንንት ጋር ተደብለን ልንጠምደው አይገባም። እናንተን የሚቀርቡ የሚባሉ ሰዎች በቃ አልሰማችሁ? ልብስሽ ላይ እንደዚህ ያደረገች፣ ከውሃ ጋር አጠጣች፣ ከምግብ ጋር አበላች ሲባል ዛሬ በኢየሱስ ስም፣ ዛሬ በጌታ በኢየሱስ ስም፣ ዛሬ በጌታ በኢየሱስ ስም ተቃጠሉ። ዛሬ በጌታ በኢየሱስ ስም ተረፈረፉ፣ ተረፈረፉ። ብሪቱ ተረፈረፉ። ዳንኤል ተረፈረፉ። አርሴማ ተረፈረፉ። ሰብለ ተረፈረፉ። አምባቸው የናይጄሪያ አማልክቶች ተረፈረፉ። ቅድስት ተረፈረፉ። በጸሎት ተረፈረፉ። ሄለን ተረፈረፉ። እታች ያላችሁ ተረፈረፉ፣ ተረፈረፉ። በኢየሱስ ስም የተረፈረፉ ይሁኑ፣ የተረፈረፉ ይሁኑ፣ የተፈጁ ይሁኑ። መታሰቢያ እስከማይገኝላቸው ለአንዴና ለዘለዓለም እምሽክ ይበሉ። እምሽክ እምሽክ አረኳቸው በኢየሱስ። እምሽክ ይበሉ በኢየሱስ። እምሽክ ይበሉ በኢየሱስ። የተፈጁ ይሁኑ በኢየሱስ። መንገዳችሁ ላይ ቆሙ፣ እንደ ጋሬጣ የሆኑ ሰላማችሁን የነኩ፣ ደስታችሁን የሰረቁ፣ የደስታችሁ ሌቦች፣ የሰላማችሁ ሌቦች፣ የእንቅልፋችሁ ሌቦች፣ የበረከታችሁ ሌቦች፣ የጤንነታችሁ ሌቦች እምሽክ ዛሬ፣ እምሽክ ዛሬ በኢየሱስ ስም እምሽክ ዛሬ። ምን አይነት ቀን ነው? እግዚአብሔር ለልጆቹ የሚበቀልበት ቀን፣ እግዚአብሔር ለልጆቹ የሚዋጋበት ቀን፣ ልጆቹን የሚያሳርፍበት ቀን፣ ልጆቹን የሚያሻግርበት ቀን፣ የቆሰሉትን ቁስለኞችን ቁስላቸውን የሚፈውስበት ቀን፣ የልብ ቁስል የሚፈውስበት ቀን። ስሙ ይባረክ። የኔ አባት ደራሽ እኮ ነው ጌታ። ደረሰላችሁ፣ ደረሰልኝ ትላላችሁ ዛሬ። ደረሰልኝ፣ ደረሰልኝ፣ ስሙን ደረሰልኝ ትላላችሁ። ዘገየ ብላችሁ ስም ያወጣችሁ ደረሰ ትላላችሁ። ዘገየ ብላችሁ ስም ያወጣችሁ ደረሰልኝ ትላላችሁ። ዘገየ ብላችሁ ያወጣችሁ፣ ዘገየ ብላችሁ ስም ያወጣችሁ ደረሰልኝ፣ ደረሰልኝ፣ ደረሰልኝ ትላላችሁ። ደረሰልኝ ትላላችሁ። ደረሰልኝ፣ ደረሰልኝ ብላችሁ ነው ስም የምታወጡት። ከዚህ በኋላ ደረሰልኝ፣ ደረሰልኝ፣ ገላገለኝ፣ ደረሰልኝ፣ ተፋረደልኝ፣ ቀረበኝ፣ መጣልኝ፣ ጎበኘኝ። እንደዚህ ነው የምትሉ ከዚህ በኋላ በኢየሱስ ስም ሆነላችሁ። በመለኮት ዓለም ምንም የሚጎድል የለም። ሁሉም ሁሉ ሁሉ በእጁ ሁሉ በደጁ። ምንም አይነት ጥያቄ የለም እዛ። ምንም አይነት ጥያቄ የለም እዛ። መልስ ብቻ ነው። እዚህ ጥያቄ ብቻ ነው፣ እዛ መልስ ብቻ ነው። እዚህ ጥያቄ ብቻ ነው፣ እዛ መልስ ብቻ ነው። እዚህ ጥያቄ ብቻ ነው፣ እዛ መልስ ብቻ ነው። መልስ መጣ ዛሬ፣ መልስ መጣ። ሃሌሉያ፣ ስም ይባረክ። ሃሌሉያ፣ ሃሌሉያ። ጉድጓድ ተቆፍሮ ነበር ለኛ ቁልቁል እንድንገባ፣ እግዚአብሔር ቀድሞ ፊት ቀደመ፣ ጠላትም ደረቀ፣ ወጥመዱ ተሰበረ ወይ እኛማ መለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ሃሌሉያ። ደስ ይበላችሁ በጌታ፣ ደስ ይበላችሁ በአምላካችሁ። ሐሴት አድርጉ ዛሬ፣ ሐሴት አድርጉ፣ ሐሴት አድርጉ። እረፍት ይሁንላችሁ። እርፍ በሉ፣ ሰላማችሁ አይወሰድም። ደስታችሁ አይወሰድም። በረከታችሁ አይወሰድም። እግዚአብሔር እንዳትሳቀቁ ያንን ያለፈውን ዘመን መከራ ድጋሚ እንድታስታውሱ remind አያደርጋችሁም። ያስረሳችኋል፣ ያስረሳል። ሃሌሉያ። እንደዚህ አለ ዮሴፍ፣ ያዕቆብ ነው መሰለኝ፣ ያዕቆብ ሳይሆን ዮሴፍ፣ የአባቴን ቤት መከራ አስረሳኝ አለ። ሃሌሉያ። እግዚአብሔር ያስረሳል፣ ያስረሳል። የሚያስረሳው እንዳለፈ ፍሳሽ ነው የሚያስረሳው። ለምን? እንዳትሳቀቁ፣ እንዳትሳቀቁ፣ ሁለተኛ ሰውም እንዳይሳቀቅባችሁ፣ ሰውም እንዳይሳቀቅባችሁ፣ እናንተም እንዳትሳቀቁ ለአንዴና ለዘላለም ያስረሳችኋል። ክብር ለእግዚአብሔር ይሁን። አሁን በጸሎት ጋር አብረን እንቀጥላለን።
ፓስተር፣ የጌታ ኢየሱስ ይባርክ። ዘመን ዘላለምህ ይባረክ። እግዚአብሔር አምላክ የልመናህን ድምፅ ይስማ። ተመስገን ኢየሱስ። ሃሌሉያ ኢየሱስ፣ የዘላለም አምላክ፣ የዘላለም ጌታ እግዚአብሔር አባት ሆይ፣ ስለዚህ ሰዓት፣ ስለዚህ ደቂቃ ጌታ ሆይ፣ ስለሰጠህን ቀን አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። የዘላለም አምላክ እግዚአብሔር ሆይ፣ ልመናችንን የምትሰማ፣ ሰምተህም የምትመልስ ቅዱስ እግዚአብሔር፣ ክብርና ምስጋና ለአንተ ይሁንልህ። የዘላለም ቅዱስ እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። የዘላለም ቅዱስ እግዚአብሔር ሆይ ስለረዳህን፣ ስላገዝከን አባት ሆይ፣ ጉልበት ስለሆንከን፣ አቅም ስለሆንከን፣ ይችን ቀን እንድናይ ጌታ ሆይ እንደገና እድልን ስለሰጠህን የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ አባታችን ነህ፣ አንተ ረዳታችን ነህ፣ አንተ ጉልበታችን ነህ፣ አንተ አቅማችን ነህ፣ አንተ ሰላማችን ነህ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ጠላት ስላፈረ አባት ሆይ ነፃ ስለወጣን፣ የዘላለም አባት እግዚአብሔር ሆይ መፈታት ስለሆነልን፣ መውጣት ስለሆነልን፣ የዘላለም ቅዱስ እግዚአብሔር ሆይ አንተ ስለደረስክልን ጌታ ሆይ ስለፈወስከን አባት ሆይ የዘላለም አምላክ እግዚአብሔር ሆይ አባ እንደገና ጌታ እግዚአብሔር አባት ሆይ በአዲስ መልክ ጌታ ሆይ እኛን ስለጎበኘህን፣ ስላየህን፣ ስላጠብከን አባ ልጆች ስላደረግከን የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። የዘላለም ቅዱስ እግዚአብሔር ሆይ ያስጨነቀንን ነገር ጌታ ሆይ ስለተነሳ፣ የዘላለም አምላክ እግዚአብሔር ሆይ ያሳሰበንን ልባችንን የሰበረው ስለተቀለጠ ጌታ ሆይ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን። ለእህቶቼ ስለደረስክ ጌታ ሆይ አመሰግን።